ለቀነኒ ሁሉ ሆኗል፣ ሁሉ ሆኗል። ለምን አልሆንክም አንተ?
እኮ ገብተሽ እዩ profile ውስጥ፣ የኔ ውስጥ።
Okay፣ በቃ እዩ እናንተ ዝም ብላችሁ ከምትሳደቡ ይኸው መለሰላችሁ። ማርያም እንትን አትበሉት።
ዜድ፣ ነገ እቀጣልሻለሁ። እሺ በቃ anytime በፈለግሽ ሰዓት ጥሪ።
ቀነኒ ከአንዱ ዓለም በፊት የማን ፍቅረኛ ነበረች? ከማን ጋር ነበረ ጓደኝነቷ? ቀነኒ ከዚህ በፊት ማንም አርቲስት ያውቃል? ሌላ ሰው ሽጉጥ ተኩሶ አልሳተባትም። ቤተሰብ አያውቅም። ለምን አይናገርም ወጥቶ? አሁን አንዳንድ ጊዜ ላይ ያለውን ብቻ ሚዲያ በመስማት አንድ ሰው ተጠረጠረ ማለት ወንጀል ሰራ ማለት አይደለም። አዲስ ዳረጋት እኛ በቅርበት አብረን የበላ ነው፣ አብረን የጠጣ ነው። ለዚች ልጅ ምን ያህል ፍቅር እንዳለው እኛ እናውቃለን። አብረን የኖር ነው የምንተዋወቅ ጓደኛማቾች ማለት ነው። ቀነኒም አንዱ አለምም ህይወት አላቸው። እውነት ነው፣ ህይወቷ አልፏል። አንዱ አለም እንደገደለ ተደርጎ award ፖሊስ ምንም አይነት የተጠረጠረበት ማስረጃ ስለሌለኝ፣ መብቶቹ በህግ ስላልተደነገገ award ኡን የሚያስከለክለው ነገር የለም ተብሎ ደብዳቤ ከወሰደ በኋላ የ award ኮሚቴው move movement ለምን ይቀበላል? Move በሚዲያ ስለተጮኸ move ፍርድ ነው ማለት ነው። ሚዲያ ላይ ቲፎዞ ያለ ሰው ይገደል ብሎ ካለ ንጹህ ሰው ይገደላል ማለት ነው በኢትዮጵያ ህግ። የሃጫሉ ሁንዴሳንም ያየሁት የራሱ ነጥቦች፣ የራሱ መስፈርቶች። ዶክተር አብይ ኖቤል ሽልማት ተሸለሙ። ከኖቤሉ ሽልማት በኋላ አይገባቸውም ብሎ ዓለም ተንጫጫ። እኛ ሽልማት የምንሰጠው የራሳችን መስፈርት አለን፣ ሽልማቱን የሰጠንበት እንጂ አሁን ባለ ተጨባጭ ሁኔታ ሽልማት የምንነጥቅበት ምክንያት የለም አሉ። መጀመሪያ
አንድ ጥያቄ ላንሳልህ። ቆይ፣ ወደ ኖቤሉ አትሂድ። አሁን በቀነኒና በአንዱዓለም መካከል እንሂድ። ከዚህ ቀደም በጥይት ተስታለች አልክ።
አዎ።
አሁን ከቀነኒ አዱኛ ሞት ጋር ከዚህ ቀደም በጥይት ስለመሳቷ ምን ያገናኛል?
ይሄ ፎቶ የመጣው አንዱ አለም ታስሮ በተቀመጠ ጊዜ አልተለቀቀም። Award ኡ የተሸለመ ቀን ነው የተለቀቀው። So award ከዛ በፊት ይሄ ፎቶ ባይለቀቅ ኖሮ ማንም አልተናገረም ነበር። አዲሱ ፎቶ የተለቀቀው award ኡ ሽልማት ከተሰጠ በኋላ ነው። መጀመሪያ አንዱ አለም በህግ ታስሮ ትናንትና ፍርድ ቤት ቀርቦ ፖሊስ ይዞታል። አንዱ አለም ቀርቦ ፍርድ ቤት ቃል ሰጥቷል። የዚህ ፎቶ ጉዳይ አንተ ታውቃለህ ሲባል እኔ አሁን ነው ያየሁት እንደ ማንኛውም ሰው public media ላይ። ቀነኒ የአንዱ አለምና
እሺ ቆይ ንገረኝ። አሁን ቆይ፣ የተለየ ሀሳብ ነው መስማት ደስ ይለኛል። ችግር የለውም። As long as በቀነኒና በአንዱዓለም እስከሆነ ድረስ። አሁን ስትናገር ከዚህ ቀደም በጥይት ተስታለች ካልክ ከፎቅ ላይ ከመውደቋ ጋር ምን ያገናኘው? ከዚህ ቀደም በጥይት መሳቷ?
ፎቶን ነው እኔ ያልኩት። ፎቶ
እኛ የምናወራው ቀነኒ አዱኛን ማን ገደላት ነው የሚለው ላይ።
እሱም ፖሊስ ነው መመርመር ያለበት።
እኮ ለምን አመጣኸው ታዲያ ይሄን ጉዳይ?
እኔ እያልኩ ያለሁት award ኡ መነጠቅ አለበት ያልከው አንድ ሰው በህግ መብቱ እስካልተገደበ ድረስ መብቶቹን የሚከለከል ህግ ፍትህ ይከበር ነው እያልክ እየተከራከርክ ያለው አይደል? ፍትህ አንድ ሰው በህጎቹ በህግ እስካልተከለከለ ድረስ ወንጀለኛ ነው፣ እነዚህ እነዚህ መብቶችን አያገኝም ተብሎ የሃጫሉ ሁንዴሳ award ደግሞ ሽልማት የሚሰጥባቸው ሰዎች ባህሪያቸው፣ ማንነታቸው ተጠንቶ ነው የሰው ጋር ተቀባይነት ያለው ተብሎ መስፈርት እስካልተቀመጠ ድረስ፣ ተጠረጠረ የተባለ ሰው በፍርድ ቤት ተጠርጣሪ እስካልሆነ ድረስ ነፃ ነው ነው የሚያስብለው ህግ አይደለ?
የዚህ ሰውዬ ጉዳይ ተዘግቷል? ፋይሉ ተዘግቷል ወይስ ገና still ወላጆቿ ገንዘብ ካገኙ ወይም ደግሞ ደጋፊ ካገኙ ሊያስቀጥሉት የሚችሉት ጉዳይ ነው?
አልተዘጋም። በዋስትና ነው የተለቀቀው።
አሁን አንተ ያለው አሜሪካ ነው።
አዎ።
አንድ የሆነ award ላይ አንድ just ሰው የሚወዳደር ኦስካር ላይ፣ ኦስካር ሽልማት ታውቃለህ መቼስ፣ ሴት ስለደፈረ አይደለም አንድ ሰው ወይም አንድ prominent የሆነ ሰው ከተጠረጠረና ክስ እንኳን just ፖሊስ ጣቢያ ከቀረበ ይሸለማል።
ይሸለማል። ወንጀለኛ ካልተባለ ሰውየው እኮ ነፃ ነው።
በሴት ጉዳይ?
በምንም ጉዳይ።
ልጠቅስልኝ የምችለው አርቲስት አለ?
አልሆነማ። ከየት አምጥቼ ልጥቀስልህ? ገና ይፈጠራል ብዬ ልጥቀስልህ? ያልሆነ ነገር ነው። አንተ እስኪ ከዚህ በፊት award
ቀነኒ የደረሰባት ጥቃት ከዚህ በፊት እኔ የደረሰብኝን ጥቃት ያስታውሰኛል።
ምክንያቱም አካላዊ ጥቃት ይሁን እንጂ ምናልባት እኔም እሞት ነበረ ብዬ አስባለሁ። ብዙ ሴቶች እንደዚህ አይነት አካላዊ ጥቃትም ስነ ልቦናዊ ጥቃትም እየደረሰባቸው በየቤቱ ይኖራሉ። ስንቶቻችንን ይህንን ነገር ተጋፍጠን ወደ ሕግ ለመጮህ ራሳችንን ይፋ አውጥተን ለሰዎች ምክር ለመስጠት የምናስበው? ከኔ ጋር ሆናችሁ ስለ ጥቃት ለመቃወም ምን ያህላችሁ ዝግጁ ናችሁ? እኔ ከዚህ ቀደም የአሲድ ጥቃት ደርሶብኝ ነበረ። ይህንንም ደግሞ ጥቃት ብዙ ሴቶቻችን ላይ እየደረሰ ይገኛል። በህጉ ዙሪያ ለውጥ እንዲኖር ማህበረሰባችንም ደግሞ ትምህርት እንዲኖረው እባካችሁ አጽንተን እንስራ እላለሁ። አመሰግናለሁ።
እንዴት ናችሁ?
ሰላም ሰላም፣ ውድና የተከበራችሁ የዚቴ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ መግቢያ ላይ እንደሰማችሁት ማለት ነው የቀነኒ አዱኛ ጉዳይ ወዴት ወዴት እየሄደ ነው? አንዴ ጫላ ቡልቱሜ ነው ይላሉ፣ አንዴ መሰረት ዳባ ናት ይላሉ። ያም ሆነ ይም ሆነ ማለት ነው ስለ እውነት መናገር ካለብን፣ ስለ ትክክለኛው ከተናገር ጫላ ቡልቱሜም ሆነ መሰረትም ሆነች ምንም አይነት ነገር አያገባቸው። ምንም የሚመለከታቸው ነገር የለም። የግል ጥል የግል ምናምን ያለው ማንም ሰው ኢትዮጵያዊ ከጎረቤቱ፣ ከጓደኛው፣ ከህዝብ ጋር ይጣላል። ከአንድ ከግለሰብ ግለሰብ ጋር ማለት ነው። እንኳን ኢብን አልፎ ተርፎ ከቤት እንጣላለን አይደል? ከእህት ከወንድም ከእናት መጣላት አለ። ግን ያቺ ሴት ህይወቷ ያለፈው የት ነው? ህይወቷ እንደዚህ ቢያልፍ ቀነኒ ህይወቷ ያለፈው የት ነው? እቤት። ማን ቤት? አንዱ አለም ቤት። እሷና አንዱ አለም ተከራይተው የሚኖሩበት ቤት፣ እንዲሁም የአንዱ አለም እህት ባለችበት፣ የቤት ሰራተኛ ባለችበት፣ አራት ሆኖ ከኖሩበት ሶስተኛዋ ሶስቱ ሲኖሩ ከዛ ውስጥ አንዷ ቀነኒ ነው ህይወቷ ያለፈ። ከነዚህ ከአራቱ ማን ነው የእሷን ህይወት ያጠፋ? ሰራተኛዋ፣ እህትየው፣ አንዱ አለም አይታወቅም። እናሳ ጫላን ታመጣላችሁ፣ መሰረትን ታመጣላችሁ። ይሄ ሁሉ አንዱ አለምን ለመደባበቅ የማይደረገው የማይቆፈረው ነገር የለም። አንዱ አለም አሁንም እኮ ነጻ ከሆነ ነጻነቱን አውጆ በሰላም ስራውን ይስራ። እኔ አንዱ አለም እንደውም በጣም አሳዘነኝ። እሷ አስተገላገለች፣ አረፈች። ለምን እንደሆነ ታውቃላችሁ? ሰቀቀን ይሄን ነገር ዛሬ ምን ተፈጠረ፣ ነገ ምን ተፈጠረ የሚለው ነገር ራሱ ሰላም ይነሳል፣ እንቅልፍ ይነሳል፣ ምቾት ይነሳል። ምንም አይደላችሁ፣ ምንም ከራሳችሁ ጋር እንድትሆኑ አያደርጓችሁም። እንደዚህ አይነት ነገሮች እንግዲህ ህዝብ ሁሉ እንዳያችሁት በእንባ እየተራጨ ነው። ፍትህ ለቀነኒ እየተባለ ነው። ግማሽ መጥቶ ደግሞ ከሱ ጎን እየሆነ ነው። አሁን ይሄ መስፍን የሚባለው ሰውዬ እኔ ሲጀመር እሱ ሰውዬ አይጥመኝም። ወሬውም በምንም ጉዳይ ላይ የሆነ ትልቅ ሳይሆን የትልቅ ትንሽ ነው ለእኔ። እና ምን እያለ ነው ያለ? አሁን እንደሰማችሁት ምንድን ነው ያለ መስፍን? ጫላ ከዚህ በፊት ተኩሶ ስቶባታል። እንደዛ አይደለም ነገሩ የተባለው ሲጀመር። እሺ አንዱ አለም ደግሞ ፍርድ ቤት ቀርቦ ነበረ። በዚህ በፎቶ የተነሳ ፖሊስ አንዱ አለም ዱባይ ነው እየተባለ አይደል እንዴ? ዱባይ ነው፣ የዱባይ ፖሊስ ይዞታል ተባለ። አሁን ደግሞ ከዱባይ ደግሞ ተመለሰ መሰለኝ፣ አላቅም። ምን እያለ ነው? አንዱ አለም ትላንትና ፍርድ ቤት ቀርቧል። ፍርድ ቤት ቀርቦ ይሄንን ፎቶ አይተሃል ወይ ሲባል እኔም እንደ ህዝብ እያየው ነው ብሎ አለ። እንዴት ነው እንዴት ነው እንዴት ነው እሱ ዛሬ ገና የሚያየው ማለት ነው? አብሮ እየኖረ አንድ ቤት። ይሄ ነገር ሁሉ እኮ ከስልክ ነው የተገኘ። Delete የተደረገው ከራሷ ስልክ፣ ለሰው የተላከ ከሰው ጋር ቢሆን ጉድ ነው። ከራሷ ስልክ መሆኑ በጣም ያማል። ይሄ ሁሉ ሚስጥር፣ ይሄ ሁሉ ነገር አሁን ስልኩ ከተመለሰላቸው በኋላ ነው ለብዙ ሰዎች አውጡኝ አድኑኝ እያለች የጻፈችው ለጓደኞቿ የላከችው መልእክት ሁሉ ዛሬ ላይ ነው ፍርጥርጥርጥ ብሎ እየወጣ ያለው። ስለዚህ ፍትህ ለቀነኒ ማለት አለብን። አንዱ አለም ነጻ ከሆነ ነጻነቱን ፈጣሪ ያውጣለት። አሁንም እሱ ምንም ነገር ከሌለበት እህትየውስ ብትሆን ማን ያውቃል? እሱን እኮ ፈጣሪ ነው የሚያውቀው። እህቱን መቼም አሳልፎ አይሰጥም። እህቱ ጋር ቢሆን ተጣልተው ወርውራት ቢሆንስ? ይሄንንስ ማንም ያውቅ የለም። ስለዚህ ለማንኛውም ፍትህ ለቀነኒ እንላለን። አንዱ አለም ነጻ ከሆነ ነጻነቱ ታውጆ በሰላም፣ የእውነቴ ነው ምላችሁ፣ በቃ ለሱም ሰላም አለው። በህዝብ በአባቷ ፊት ለፊት ላይ ሰላም እንደሆነ ህዝብ አውቆ ወጥቶ በአደባባይ አንዱ አለም ከእጁ ንጹህ ነው ምንም የለውም ተብሎ እሷ የሞተችበትን ግን ምክንያትና አሟሟት ለቤተሰቦቿ ማስረዳት ግድ ነው።
ግን በእንደዚሁ እሱ አይደለም እሱ ነው ጫላ ነው እንትና ናት ማለት ልጅቷ እኮ ውጭ አይደለም የሞተችው። ውጭ መኪና እየነዳች ቢሆን፣ ውጭ ላይ ቢሆን፣ ለስራ ወጥታ ቢሆን ሙታ የተገኘችው መንገድ ላይ፣ አዎ ብዙ ሰዎች ይያዛሉ። አንዱ አለም ሳይሆን እሱ እንደውም አይያዝም። ብዙ አሁን የምትሏቸው ጫላም እቺ መሰረትም ሊያዙ ይችላሉ። እነዚህ ሰዎች በሌሉበት እቺ ምስኪን ቀነኒ በቤቷ ከምሽቱ 6 ሰዓት ወንድሟ ጋር ደውላ አውርታ ከዛ በኋላ ላይ ምን ተፈጠረ? ከሌሊቱ 9 ሰዓት ላይ በ3 ሰዓት ልዩነት ውስጥ ህይወቷን አጣች። ይሄ ምን ማለት ነው? ፎቶ ልትነሳ ሂዳ ቢሆን ውጭ ሰው የገደላት ውጭ ቢሆን አዎ ብዙ ሰዎች ይያዛሉ። እውነት ነው ይባላል። ይሄ ምንም ከሌለበት ማይገናኝ ነገር እያመጣችሁ እሱን ነጻ ለማድረግ የማትቆፍሩት ጉድጓድ የለምና ፈጣሪ ልቦና ይስጣችሁ። ፍትህ ለቀነኒ፣ ፍትህ ለቀነኒ። በቃ የቀነኒ እውነት ይውጣ። ቤተሰብ የሚረፍ፣ አገር የሚረፍ፣ እሱም ነጻነቱን ያውጅና ይቀመጥ በነጻ። እንዴ ሰላም አጣን እኮ።